እነዚህ አምላክ ሶስት ነው ያሉ ካዱ አለ። የትኛውንም መንፈስ ቅዱስን ጨምሮ የትኛውንም አካል አላህን ስላሴን የሚያመልክ በሙሉ አምላክ ዘጋው። ምን ብሎ ዘጋው? ከፈር አሉ፣ ክደዋል አለ። ተመልከቱ፣ ክደዋል አለ። እነዚህ ሰዎች ክደዋል ብሎ ተናገረ። እንደ ካዱ አምላክ አላሁ ሱብሓነሁ ወተዓላ አስቀመጠ። ተመልከቱ፣ እነዚህ አላህ የሶስት ሶስተኛ ነው ያሉ በእርግጥ ካዱ አለ። እንደ ካዱ ተናገረ። ክህደት ውስጥ እንዳሉ ተናገረ። ዘጋው ማለት ነው። በማስረጃ ዘጋው። ያው ይታያችኋል። እነዚያ ብሎ ዘጋው ማለት። ስለዚህ ቁርአን እየተቃወመ ያለው የሁሉንም አካል ስላሴን ጨምሮ፣ እናንተ የምታምኑበትን ጨምሮ፣ ጣዖት አምላኪያን የሚያምኑበት ጨምሮ ሁሉንም ዘጋው። ምን ብሎ ዘጋው? አንድ አምላክ ነው ያለ ብሎ ዘጋው ማለት ነው ወገናችን። አንተ ግን ከዚህ ቃል ወጥተህ ሶስት አምላክ ታመልካለህ፣ ሶስት ጌቶችን ታመልካለህ። እንደ ጣዖት አምላኪያን ሲያመልኩበት በነበረው መንገድ አንተም ታመልካለህ። ክርስቲያን ወገኖቻችን መጽሐፍ ቅዱስ አንድ አምላክ ብሎ እያስተማረ መጽሐፍ ቅዱስ ከሚለው ውጭ ወጥተው ሶስት አምላክ ጣዖት አምላኪያን በሚያምኑበት መንገድ ያመልካሉ። ሶስት አምላክ ብሎ አስባችሁታል? አእምሮ ራሱ አይቀበለውም አይደለ? ሶስት አምላክ ብሎ ግን እንደሚያመልኩ ማየት እንችላለን ማለት ነው ወገናችን። ሲቀጥል ተፍሲር አመጣ ወገናችን። ያመጣውን ተፍሲር ራሱ በትክክል ራሱ ምን እንደሆነ አያውቀውም ወገናችን። ተፍሲር ኢብኑ አባስ የሚባል መጽሐፍ የለም። ሌላ ጊዜ ተፍሲር ኢብኑ አባስ የሚባል መጽሐፍ ጭራሹኑ exist አያደርግም። እሺ ወገናችን፣ okay። አንዳንዴ ምን መሰላችሁ፣ በደቂቃ ሲያወሩ ምን ይጠቀማሉ መሰላችሁ? በደቂቃ ሲሆን የሆነ ለመያዝ አይመችም። ለዛ ነው፣ ገባችሁ አይደል? ለዛ ነው ካሜራ ከፍቶ ዝም ብሎ የማይሆን ነገር የሚያወራው። ቁርአኑ አይታችሁ ከሆነ ሶስት አምላክ አይልም። ሶስት አምላክ እንኳን እያየ ነው እንኳን ይክዳል። እኔ እንኳን ከፍቼ ካሜራ ከፍቼ እያስነበብኳችሁ እንደዚህ እያስነበብኳችሁ ይክዳል። እና አንዳንዴ የሆነ ዝም ብለህ ስላወራ እውነት እውነት ያወራ አይምሰል ወገናችን። ቁርአኑ እንደዛ ብሎ አልተናገረም። በጣም ቁርአኑ ምንድን ያለው ከተባለ የትኛውንም አካል ጣዖት የሚያመልክ፣ ስላሴን የሚያመልክ፣ ሶስት አምላክ የሚያመልክ በሙሉ ዘጋው። ምን ብሎ ተናገረ? ካዱ አለ። የትኛውም አካል ይሁን፣ የትኛውም አካል ይሁን brother፣ አንተን ጨምሮ፣ ኦርቶዶክስን ጨምሮ፣ ጣዖት አምላኪያንን ጨምሮ፣ ሶስት አምላክ አለ የምትሉት እናንተ እነዚህንም ጨምሮ ማለት ነው። ጨምሮ ብሎ ተናገረ፣ ካዱ አለ። ስለዚህ አንተም ክድሃል፣ ሶስት አምላክ ታመልካለህ ወገናችን። ግን ማምለክ ያለብህ አንድ አምላክ ነው ወገናችን። ነቢያት ባልሰበኩት መንገድ ማድረግ የለብህ። ነቢያት ምንድን የሰበኩት? አንድ አምላክ የሰበኩት ነቢያት። አንተ ግን ከዚህ አስተምሮ ወጥተህ ሶስት አምላኮችን ታመልካለህ፣ ጣዖት አምላኪያን በሚያመልኩበት መንገድ። ስለዚህ ጀማዓተል ኸይር ውይይቱ በዚህ ይዘጋል። Just ብቻ ስላወራ እውነት አይደለም። የመጀመሪያው point ምን አይተናል ከተባለ ቁርአን የተቃወመ ምንድን ነው ከተባለ የትኛውንም የስላሴ አካል ተቃውሟል ነው። ሲቀጥል ማርያምን ራሱ ያመለኩ እንዳሉ አሳይቻችኋለሁ በማስረጃ። ማስረጃውን ከመመለስ ምንድን ነው ያደረገው? መጽሐፉን አልቀበልም ብሎ ሊያመልጥ ሞከረ። አይታችሁ ከሆነ መጽሐፉን ከፍቼ አሳይቻችሁ they worship አለ፣ ማርያምን አምልከዋታል አለ። እንዳውም በኒቂያ ጊዜ ራሱ፣ በኒቂያ ጉባኤ ጊዜ ራሱ ማርያምን ከስላሴ አካል የሚቆጥሩ አሉ፣ ከስላሴ አካል የሚቆጥሩ እንዳሉ ራሱ በማስረጃ አድርጌ አሳይቻችኋለሁኝ። ይሄን ይመስላል። ወቢላሂ ተውፊቅ። ሙሉ ማስረጃዎችን አይተናል ወገናችን። እስቲ አሁን 7 ደቂቃ ይቀረዋል። እንደው ድፍረት ካለው ክርስትና የተነሳውን ይመልስ። ሲቀጥል ደግሞ እስልምና ላይ ራሱ የሚያነሳቸውን ነገር ካሜራ ከፍቶ ቢያሳየን ደስ ይለናል። እና ጃቢር ከርዕሱ ባይወጣ፣ ያው ርዕሱ ስለ ስላሴ ነው። ከስላሴ ከወጣ ግን ብታቋርጠው ደስ ይለኛል። ለምን? ርዕሱ ስላሴ ስለሆነ ማለት ነው። 7 ደቂቃ አለው። በ7 ደቂቃ ውስጥ ሀሳቡን መግለጽ ይችላል ማለት ነው ወገናችን። ይበቃል ዛሬ።
እሺ ኢምራን እናመሰግናለን። ደቂቃን ሰጠህ ማጠቃለያ ስለሰጠህን። ስንሻው እንግዲህ አንተም የስላሴ ሀሳብ ላይ ተኮር አድርገህ ሀሳብን ለማጠቃለል አላብራራውም ብለህ የምታስበውን ነገር ለማብራራት ሞክር። 7 ደቂቃ አለ፣ በአግባቡ ተጠቀም።
መልካም፣ እንግዲህ ስላሴ በቁርአን ለማየት ሞክረናል። እሱም እንዳመነው መሬም እንጂ የሚለው አስጀምር።
ልጀምር።
ያው ስላሴ በቁርአን መሬምን እንጂ Holy Spirit ን ጭራሹንም እንደማያውቅ እስካሁን ድረስ ባለን ክርክር አይታችኋል። ሽታውም የለም። Holy Spirit ን ገብርኤል እንደሚል አሳይቻችኋለሁ ቅድም ቃል በቃል ማለት ነው። እንግዲህ ይህን የሚያህል ቁርአን misunderstand አድርጎ Holy Spirit ን ገብርኤል ብሎ በእሷ ምትክ ማርያምን አስገብቶ እሱ ግን ያንን ለመሸፈን ድርሳናት ላይ ስዕላ ስዕል መግለጫ እንኳን አቅርብ ስለው አላቀረበም። የቤተ ክርስቲያን ሊያቀርብም እንደማይችል አውቃለሁ። ምክንያቱም ምንድን ነው? እውነቴን ነው። እኔ ቅድም ተናግሬያለሁ። ፕሮቴስታንት ነኝ። ኦርቶዶክስ እንደማታመልክ አምላክ አድርጋ እንደማትይዝ እርግጠኛ 100% ስለሆንኩ ነው። ካቶሊክም እንደዚህ ያለም የለም። ከየትም መረጃ እንደው ሌላ ጊዜም እሱ ከፈለገ ያምጣ፣ በፍጹም የለም። እዛ ጋር ቀድም አቅርብ፣ ካሜራውን ዝጋ ምለው እኔ የጠየቅኩት መግለጫ ስለሆነ እንጂ ፈርቼ አይደለም። ያ ስዕል የሚያሳየው እነዛ ስዕሎች አምላክ ናቸው ብለው አይደለም እንኳን የሚያምኑት ማለት ነው። እኔ ተናግሬያለሁ። ስለ ኦርቶዶክስ በደንብ እመሰክራለሁ። ስዕሉን እንኳን አምላክ ብላ አይደለም እንትን የምትለው።
ስለዚህ እሱ ከእንትን ጋር ማይገናኝ ስላቀረበ ነው። እዛ ላይ ሰዓት እንትን አልልም አልገልም። የሆነ አንድ ቦታ ላሳያችሁ። የሚገርማችሁ በማስረጃም ስለሚል እኔ ማስረጃ እያቀረብኩ ነው። ይኸው ቅድም እሱ የከለከለኝን ነው። እንዲህ ይላል፣ እርሱ ሰማያትን ምድርን ያለቢጤ ፈጣሪ ነው። ለእርሱ ሚስት የሌለችው ሲሆን እንዴት በእርሱ ልጅ ይኖረዋል ይላል። ቅድም ያ wife የሚለውን ማለት ነው። Wife የሚለውን እንግዲህ ማስረጃ አቅርብ ሲባል እንደዚህ ይላሉ ምናምን ብሎ ነው እንትን ያለው። እስቲ አስቡ፣ ያቺ ኢምንት የሆነች እንደው ቢሉ ሞርሞሮቹ እንኳን በክርስትናው sect ውስጥ እዚህ ግባ ተብለው ማንም እንደው ማያውቃቸው ማለት ራሱ እችላለሁ ደፍሬ፣ የእነሱን ያነሳል። ይሄ ትልቁን big picture ኡን ትቶ ማለት ነው። በክርስትና ውስጥ ማርያምን wife ያለ የለም። እዚህም ጋር ራሱ አመላካቹ ምንድን ነው? ሚስት ሳይኖረው እንዴት ልጅ ይኖረዋል የሚለውን ቁርአን understand የሚያደርገው ኢየሱስ ክርስቶስ የተወለደው በምንድን ነው? ማርያም ሚስት ሆና በሚል ነው። ለዚህ ደግሞ ቅድም ደግሞ ሌላ አማልክት ሶስት ናቸው የሚለው አምላክ ሶስት የሚል የለም እያለኝ ሲከራከር ነበር አይደለ? ይሄው አቀርባለሁ ማስረጃ ተመልከቱ። እኔ ዝም ብዬ ያለ ማስረጃ በፍጹም አላወራም። ምን ይላል? አማልክት ሶስት ናቸው አትበሉ፣ አማልክት ሶስት ናቸው አትበሉ፣ ተከልከሉም፣ ለእናንተ የተሻለ ነው ይሆናልና አላህ አንድ አምላክ ብቻ ነው። ይሄው አማልክት ሶስት ይላል። እኛ እስቲ በክርስትና ሶስት አምላክ የሚል አለ? በፍጹም የለም። እኔ እንደው ማለት ነው እነሱ ሶስት አምላክ ይበሉ እንጂ ቢያንስ እኛ የምናመልከውን እንዴት ቁርአን understand አያደርግም? በመለኮት አንድ በአካል ሶስት እንደዛ አትበሉ ቢል በእውነት እኔ ይኸው የአምላክ ቃል ነው ብዬ እንኳን ላምን እችላለሁ። አማልክት ሶስት እያለ እንደዛ የምንለው አለ? የለም። አንድም ቦታ ላይ የለም። በፍጹም ማንም ያለምም የለም። በታሪክም ተብሎም አያውቅም እንደዛ። ሌላው እዚሁ ጋር የምትይዙት ምንድን ነው? ይኸው አልረማንም ልጅን ያዘ ወለደ ይላል። ይሄ ምንድን ነው? ቁርአን understand ልጅን የሚያደርገው በ biological መንገድ ነው። Still ነው ማሳያችሁ። Wife ማርያምንም የሚለው በ biological መንገድ ፈጣሪ ልጅ ያገኛል የሚለውን ነው understand የሚያደርገው። መጽሐፍ ቅዱስ ግን በዛ አይደለም የሚናገረን። Even ቅድም በሐዋርያት ስራ ምዕራፍ 13 ቁጥር 33 ላይ እንዳሳየዋችሁ ኢየሱስ ክርስቶስ የእግዚአብሔር ልጅ የተባለበትን ምክንያት እንትን ስንል ከሙታን በመነሳቱ ይላል። እንደገና ደግሞ በሮሜ መጽሐፍ ምዕራፍ 1 ላይ ምዕራፍ 1 ከቁጥር 3 እና 4 እንዲህ ይላል። ይህም ወንጌል በስጋ ከዳዊት ዘር ስለተወለደ እንደ ቅድስና መንፈስ ግን ከሙታን መነሳት የተነሳ በኃይል የእግዚአብሔር ልጅ ሆኖ ስለተገለጠ ስለ ልጁ ነው ይላል። መጽሐፍ ቅዱሳችን የኢየሱስ ክርስቶስን ልጅነት በዚህ ነው የሚተረጉመው። ቁርአኑሳ በ biological መንገድ ነው የሚተረጉመው። በ biological መንገድ ነው። ለዚህ ነው ሶስት አምላክም እያለ ሶስት አምላክ ቅድም አካል ነው የሚለው እሱ ኢምራን ስህተት ነው። አካል ብሎ ባል ሶስት አካል በመለኮት አንድ አያውቅም። አምላክ ብሎ ነው የሚረዳው። ሌላው እንዲህ ይላል ራሱ ላላ ልጅ መያዝ አይገባውም ይላል። ከጉድለት ሁሉ ጠራ ይላል። እንዲሁም ሰማያት ሁሉ ሊሰነጠቁ እንዳለ ሁሉ ይናገራል። በሱራ 19 ወደ 92 አካባቢ ላይ እንደዛ ይላል። ይሄኛውን ቅድም ስለተናገርኩ ልለፈው። ይኸው እንደዚህ ይላል። ተመልከቱ ደግሞ ይሄንን ብቻ ላሳይና እንደው ሰዓቱም ካለቀ ይለቅ። በደንብ አድርጋችሁ ተረዱ። የመርየም ልጅ አልመሲህ ከበፊቱ መልእክተኞች በእርግጥ ያለፈ የሆነ መልእክተኛ እንጂ ሌላ አይደለም። እናቱ በጣም እውነተኛ ናት፣ ሁለቱም ምግብ የሚበሉ ነበሩ ይላል። ለምን መሰላችሁ? እዚህ ጋር ሁለቱም ምግብ የሚበሉ ነበሩ የሚልበት ምክንያት መርየምና ኢሳ።